ሰላም ሰላም፣ በዛሬው ቪዲዮ የምናየው ኢሜይላችን hack መደረጉን ወይም ደግሞ መረጃ መዝባሪዎች ዘንድ እንደገባ እንዴት ማወቅ እንደምንችል ነው። ከዛ በፊት ግን ይህን ቪዲዮ ከወደዳችሁ like እንዲሁም ደግሞ subscribe ማድረጋችሁ እንዳትረሱ። ይህንን ለማድረግ በመጀመሪያ የምናደርጋለን ጉግል ላይ ገብተን Have I Been Pwned ብለን እንጽፋለን፣ ወይም ደግሞ Have I Been PWNED ብለን እንጽፋለን። ከዛ መጀመሪያ ላይ የምናገኘው ድረገጽ አለ፣ Have I Been PWNED ወይም ደግሞ pwned የሚል ማለት ነው። ከዛ ይሄን እንከፍተዋለን። ስንከፍተው እንደዚህ አይነት tab ነው የምናገኘው። እንደዚህ አይነት tab ካገኘን በኋላ እዚች ጋር email address የሚል አለ። Email address ኣችሁን ታስገባላችሁ። እኔ ለምሳሌ ይኸው አስገባው። Okay፣ ካስገባው በኋላ እኔ አሁን ያጋጠመኝ ምንድን ነው? አንድ site ላይ breached ሆኗል ይላል። Breached site አለ አንድ እኔ email grant ያደረኩት ማለት ነው፣ ወይም ደግሞ የሰጠሁት። ይሄ ምንድን ነው? ኢሜይሌን ከሰጠው በኋላ መረጃ መዝባሪዎች ሲመዘብሩ ወይም ደግሞ breach ሲያደርጉ የኔም ኢሜይል በዛው ተወስዷል ማለት ነው። ምንድነው የተወሰደብኝ የሚለውን ከስር ይነግረናል። እዚህ ጋር ምንድነው የሚለን? Compromised data ወይም ደግሞ የተወሰደው data ምንድን ነው? Email address ኤ፣ geographical location ኤ፣ ስሜ፣ password ኤ እና username ኤ ተወስዷል ማለት ነው። ከምን ላይ? Canva ከሚባል ድረገጽ ላይ። Canva ላይ የ graphics design tool ነው እና ኦንላይን ላይ graphic design የምንሰራበት ነው እና እዛ ላይ ኢሜል ሰጥቼ ነበረ። ኢሜይሌ፣ password ኤ፣ username ኤ ተወስዷል ማለት ነው። አሁን ይሄ እንደዚህ አይነት ነገር ካጋጠመን ምን እናደርጋለን የሚለውን ደግሞ እንደዚህ አይነት ነገር ካጋጠመን በመጀመሪያ የምናደርገው ምንድነው? Password ኣችንን መቀየር ነው። Password ኣችንን መቀየር አለብን። ወደ strong ወደሆነ password መቀየር አለብን። ሌላ ደግሞ የምነግራችሁ tip፣ ሁልጊዜም ተመሳሳይ password በየቦታው መጠቀም የለብንም። ለፌስቡክም፣ ለጂሜልም፣ ለተለያየ ለ mail ኦች በሙሉ or ደግሞ የሆነ የምናገኛቸው website ኦች ላይ አዳዲስ password ስናስገባ ተመሳሳይ ማስገባት የለብንም። እነሱ ጋር data breach ወይም ደግሞ መረጃ ምዝበራ በሚያጋጥም ጊዜ የእኛም ኢሜል ስለሚወሰድ ማለት ነው። ሁለተኛው ነገር ደግሞ ማድረግ ያለብን two factor authentication የሚባል ነገር አለ። ይሄ ማለት ሁልጊዜ login በምናደርግበት ጊዜ በስልካችን ላይ notification እንዲደርሰን የሚያደርግ system ነው ማለት ነው። በስልክ notification ሊሆን ይችላል፣ ኦንላይን ላይ ካለን ወይም ደግሞ በ message notification ይመጣልናል። Access ይደረግ ወይ፣ ይግባ ወይ፣ allow ታደርጋለህ ወይ ብሎ ማለት ነው። ይሄን enable ማድረግ አለባችሁ። እነዚህን ካደረግን ችግር የለውም ማለት ነው። ቪዲዮን ከወደዳችሁ አሁንም በድጋሚ like፣ share ማድረጋችሁ እንዳትረሱ። አመሰግናለሁ።